በሀገሪቱ ላይ ሰላም እንዲደፈርስ በርትተው የሚሰሩ አካላትን ተጠያቂ ማድረግ የመንግስት ተቀዳሚ ተግባር መሆን አለበት ሲሉ የሰላም አምባሳደሮቹ አቶ ቁፋ ጎቤኔና መጋቢ ኢዮብ አበበ ተናገሩ። ለሕዝብ ወግናለሁ የሚል አጥፊ ቡድን ምንም የፖለቲካ ተሳትፎ የሌለውን አርሶ አደር መጨፍጨፉ እኩይ ማሳያው ነው ብለዋል የሰላም አምባሳደሮቹ። ማርታ ጌታቸው።
ድንገት በእጅ የያዙት ወርቅ ሆኖባቸው የሰላምን ስብከት አርክሰው ትርምስን ባነገሱ ጽንፈኞች የወደሙ ሀገራት የፈሰሰ ውሃ ሆኖባቸው ጸጸትና ተመጽዋችነትን አትርፈዋል። ብልጥ በሰው ይማር ሞኝ በራሱ ሲደርስ እንዲሉ በእኛም ሀገር እየሆነ ያለው ይህን ይመስላል። የሰላምን ዋጋ ሰላም ያጡ ያውቁታል። ሰላም አጥቶ ሰላም ማግኘትስ እንዴት ይቻል ይሆን? የሰላም አምባሳደሮቹ አቶ ቁፋ ጎቤና መጋቢ ኢዮብ አበበ ለዚህ መልስ አላቸው።
ሰላም ከሌለ አንድ ሀፍታም ቁጭ ብለን መነጋገር አንችልም። ሰላም ምግብ ነው። ሰላም ፍቅር ነው። ሰላም ልማት ነው። ሰላም መቻቻል ነው። ሰላም እኩልነት ነው።
ጭቆና ናፋቂዎቹ ዛሬ ከሁለት ቦታ ከቆሙ አመራር እስከ ጫካ ካለው ሽፍታ መዋቅር ዘርግተው የንጹሐንን ደም እያፈሰሱት ይገኛል። እንኳን ፖለቲካዊ ተሳትፎ ሊኖረው ቀርቶ መሪውን በቅጡ የማያውቀው አርሶ አደር ሕይወቱን ሰላም አሳጥተው ሞቱንም የሰቆቃ አድርገውታል። ችግር ፈጣሪዎቹ ከጉያችን ናቸው የሚሉት አቶ ቁፋና መጋቢ ኢዮብ እነዚህ አካላት በትህነግ 27 ዓመታት የጭቆና አገዛዝ ጊዜ የት ነበሩ? ዛሬ ያ የግፍ ቀንበር ሲወገድ ሸፍተው የንጹሐንን ደም የሚያፈሱት ጥብቅናቸው ለማን ነው ብለን እንድንጠይቅ ያደርገናል ይላሉ።
ህዝባችን ከመቼውም በላይ ከቀድሞ ጀምሮ በተለያዩ መንግስታት ሲረገጥ ሲመታ ባርነትን የተለማመደ ሲሆን አሁን ደግሞ ዳግም ለዛ ባርነት ሊጥሉት የሚፈልጉ ጥቃቅን የፖለቲካ ተጠሪዎችም ለሀገር እናውቅልሃለን የሚሉ ጥንፍ የረገጡ ብሔረተኞች ሰላሙን ለመግፈፍ ጠዋትና ማታ የሚያሴሩትን ሴራ በመቃወም አዲሱ ትውልድ በዚህ ላይ በከፍተኛ ሁኔታ መባነን የሚገባውን ደረጃ ገና አልባነንም፣ መባነን ይገባዋል።
ሰላምን መጠበቅ ከራሳችን ይጀምራል። ችግር የሚያመጣ ሰው እኮ ከኛ ጉያ ውስጥ ተነስቶ ነው፣ ከሌላ አይመጣም። በአየር አይበርም። 27 ዓመት ሙሉ ስንረገጥ ወያኔ ሲጫወትብን ነበረ።
የባህል ወግና እምነታችን መላላት ዋጋ እያስከፈለን ይገኛል የሚሉት የሰላም አምባሳደሮቹ ጊዜው አልረፈደም፣ ቁጭ ብለን እንደማመጥ፣ እንወያይ፣ ችግሮቻችን ከኛ በላይ ስላልሆኑ እንፍታ፣ እምቢ የሚሉትን በሕግ ይጠየቁ ሲሉ ነው የሚመክሩት።
ሰዎች ወደ ነፍሳቸው መመለስ የግዴታ ይገባቸዋል። የሃይማኖት መሪዎችም ጥንፈኝነትንና ብሔረተኝነትን ሳይሆን አንድነትንና ሰላምን፣ ህብረትንና አንድነትን በይበልጥ ማስተማር፣ ማሳወቅ፣ አርአያ መሆን ይገባል።
እምቢ ካለ ደግሞ ለሕግ ማቅረብ ነው ያለብን። አገራችን ኢትዮጵያ ስትበላሽ እኛ እንደ ይሁዳ አሳልፈን መስጣት አንችልም። ባካችሁ ወደ ራሳችን ተመልሰን ሰላማችን እንድንጠብቅ፣ አንድነታችን እንድናጠናክር፣ አገራችን እያጠፋ ያለ ወሬ ስለሆነ፣ ጥላቻ ስለሆነ፣ ዘረኝነት ስለሆነ ይህንን አስወግደን ሰው መሆናችን ብቻ በቂ ነው።
ሁለንተናዊነትን ያቀፈች ሰላም፣ አንድነትና ፍቅር የሰፈነባት ምቹና የበለጸገች ኢትዮጵያ በሁሉም ዜጎች ትናፈቃለች።